Appreciate እየተደረገ የሚያድግ ልጅ አለ አይደል? በዛ አይነት አስተዳደግ ነው ያደግኩት።
ስራ ላይ የድምፅ አይደለም፣ የሙዚቃ መሳሪያ ነው።
አዎ፣ መሳሪያ።
Interest ክ?
አዘፋኝ፣ ዘፋኝ ሳይሆን
Okay፣ አዘፋኝ፣ አጃቢ።
ሲሆን አድርጎኝ የተወሰነ እይታ ጨምሮልኛል።
አሁን ትንሽ ትንሽ ታየኛለህ።
አዎ፣ አያለሁ። ለመንገድ ምናምን ምንም ችግር የለብኝም። እዛ እኛ 3 ዓመት ስንማር ማለት ነው፣ እኛ ቁርስ እንዳይጎድልብን ቁርሳችንን በልተን class እናረፍዳለን። አስተማሪዎቻችን ደግሞ እኛ እንዳይጎድልብን ብለው ቁርስ ሳይበሉ መጥተው እዛው class ውስጥ ነው ቁርስ የሚበሉት እና ምንም እኮ ከኛ የሚያገኙ ነገር የለም። ሰው በመሆናችሁ ምን ይሰማችኋል?
ዘመኑ የ social media ዘመን ነው። ቀድሞ ስለ ወላጅ ያውቃሉ ልጆች።
ሙዚቃ በጣም የተቀደሰ ሙያ ነው ብዬ ነው ማምነው። ግን እኛ ላልተገባ ነገር እንጠቀምበታለን ብዬ አስባለሁኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ተወዳጅ ፕሮግራማችን ላይ ነው የምንገኘው። በየጊዜው እንግዲህ አዳዲስ ባለታሪኮች እያመጣሁላችሁ ነው የሚገኘው። የወንዶች ተዋጽኦ እንፈልጋለን ብለናል። የወንዶችም እየመጡ ነው ያሉት። ስለመጣችሁ በጣም ነው የምናመሰግናችሁ። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይም እንደዚሁ የ5 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን እንጠራችኋለን። በእናንተ ታሪክ ብዙ ሰዎች ይድናሉ፣ ይማራሉ፣ ይጠነክራሉ፣ ተስፋ አይቆርጡም፣ ተስፋ ያገኛሉ ማለት ነው እና ታሪካችሁን ኑና አካፍሏቸው ነው ማለት የምፈልገው። ስለምትመጡ፣ ታሪክ ስለምታካፍሉ እጅግ በጣም አመሰግናችኋለሁ። ይህም ፕሮግራም መመራውን የአርቲስት ገነት ንጋቱ ነኝ። የልቤ እውነት የተሰኘው ፕሮግራሜ ላይ ነው የምገኘው። ፕሮግራሜ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። ዛሬም እንግዲህ አንድ ባለ ታሪክ ያለኝ። እንግዲህ የዛሬ ባለ ታሪክ ማየት የተሳነው ነው። የሙዚቃ ባለሙያ ነው። ረጅም መንገድ እየሄደ እንግዲህ በጣም ብዙ ያሳለፋቸው ታሪኮች እንዳሉ ነው የሰማሁትና እኔ እንግዲህ ከምጠቁማችሁ እሱ ታሪኩን ቢያወራላችሁ ይሻላል ብዬ ስላሰብኩኝ ጋብዤዋለሁ። እንኳን ደህና መጣ ወንድሜ።
እንኳን ደህና ቆየሽኝ ገኒ።
እንዴት ነህ?
እግዚአብሔር ይመስገን በጣም ደህና ነኝ። አንቺ እንዴት ነሽ? አርቲስት ገነት?
አለሁልህ።
መላ ቤተሰብሽ?
አዎ፣ እግዚአብሔር ይመስገን። አንተ ደህና ነህ?
እግዚአብሔር ይመስገን በጣም ደህና ነኝ። እኔ በጣም ደህና ነኝ። እኔም ቤተሰቤም ስራም ሁሉም ሰላም ነው።
ሁሉ ሰላም ነው።
ያው እግዚአብሔር ለዚች አድርሶን እንግዲህ ተገናኝተናል።
አሜን። እኔ በጣም ደስ ይላል። ማን ነው ስምህ? ሙሉ ስምህ?
ገብረ ተክሌ ኃይለ ማርያም እባላለሁ።
ገብረ ተክሌ ኃይለ ማርያም። ከየት ነው እስቲ ከየት አካባቢ ነው የመጣው?
ትውልዴ ወደ መቀሌ አካባቢ ነው። መቀሌ ድርባ አቡነ አሳ የምትባል ትንሽ መንደር አለች። ከዛ ነው የተገኘሁት። እንግዲህ ከአባቴ መጋቢ ስብሐት መሪ ጌታ ኃይለ ማርያም ጥሩነህና ከእናቴ ደግሞ ወይዘሮ በሪሃ አሰፋ ነው
የተወለድከው። ልጅነትን እስቲ ልሂድና መቼም እያንዳንዳችን የልጅነት ታሪክ አለን አይደል? እና ስናስበው ደስ የሚለን፣ ስናስበው የሚያስገርመን፣ ስናስበው ሆሆ የምንለው አለን አይደል? እስቲ ከዛኛው ታሪክ ልጀምርና እናውራ።
ልጅነቴ ያው በሁለት ልከፍለው እችላለሁኝ። ትምህርት ቤት፣ መደበኛ ትምህርት ቤት ከመግባቴ በፊትና ከገባው በኋላ ያለውን። የመጀመሪያውን ብገልጽ ተጫዋች እንደሆንኩኝ፣ በተለይ ደግሞ እዚህ ሙዚቃ ላይ፣ ዘፈን ላይ ምናምን በጣም ጎበዝ እንደነበርኩና ልጆችን አስተባብሬ ከበሮ እየመታው ከልጆች ጋር እንጫወት እንደነበር ያው ታላላቅ ቤተሰቦቼ ይነግሩኛል። ያው ተጫዋች፣ እንደገና ደግሞ አሁን ላይ ሆኜ ሳስበው በቃ appreciate እየተደረገ የሚያድግ ልጅ አለ አይደል? እንደዛ አይነት ነኝ ብዬ አስባለሁኝ። እና አዎ፣ በቃ ጎበዝ ማድነቅ ምናምን እንደዛ አይነት ነገር በዛ አይነት አስተዳደግ ነው ያደግኩት።
ጎበዝ ትባል ነበር? ሙዚቃ ስራ ላይ የድምፅ አይደለም፣ የሙዚቃ መሳሪያ ነው።
አዎ፣ መሳሪያ።
Interest ክ?
አዘፋኝ፣ ዘፋኝ ሳይሆን
Okay፣ አዘፋኝ፣ አጃቢ።
አዎ፣ አጃቢ፣ አጃቢ።
Okay። ማየት የተሳነ መቼ ነው? ስትወለድ ጀምሮ ነው?
አዎ፣ ያው ከልጅነት ነው። የኔ ገና በ1 አመት ከምናምን ነው። ያን ያህል አይታወቀኝም፣ ግን ያው እናቴ ስትነግረኝ ከልጅነት ነው እና ሕክምና ያኔ ፈረንጅ ነበረች እኛ አካባቢ የምታክም። ወደዛ ያው ለመብቴ ሲሄዱ እናቴ ስትሄድ አዎ፣ ለማሳከም ትንሽ በጨው አድርጋችሁ አይኑን እጠቡት፣ እንደ ጉም የሆነ የተጋረደ ነገር ነውና እሱን ነገር ያው በልጅነት ያው እንክብካቤ ስላላገኘው በዛ ምክንያት ይሄ ሁኔታ ያው ቀጣይ ሆነዋል።
ለማሳከም።
የዛሬ 15 ዓመት አካባቢ ታይቸው ነበር። 13 አካባቢ።
ትልቅ ሆንክ።
ትልቅ ሆንኩ በኋላም ታይቸው ነበር። እዚህ ያው እየተቋሙ ስም ምናምን ብዙም እንትን አይልም እንጂ አዎ፣ ያው ይሄ የልጅነት ችግር ነው። Already በልጅነት treat መደረግ የሚችል ነበር፣ ግን አሁን ያው ጊዜው አልፏል። ይሁን እንጂ አንዷን አይንህን የተወሰነ ኦፕራሲዮን አድርገናት ሌንሷን ሰፋ አድርገን የሆነ ርቀት መጨመር እንችላለን ብሎ ዶክተር ዮናስ ነው። እሱ እንዳለውም ያው ኦፕራሲዮን አድርጎኝ የተወሰነ እይታ ጨምሮልኛል።
እኮ አሁን ትንሽ ትንሽ ታየኛለህ።
አዎ፣ አያለሁ። ለመንገድ ምናምን ምንም ችግር የለም።
ምርኩዝ አትይዝም?
ምርኩዝ cane ነው የሚባለው።
Cane ነው የሚባለው። ይቅርታ፣ cane።
Cane ይዛለሁ። የኔ እይታ ያው የተወሰነ percent አይደለ? አስፋልት ስሻገርም መንገድ ላይም ስድብ ሳልል ወይ ጨለማ በሚሆንበት ሰዓት የሆነ ጉድጓድ ወይ የሚያደናቅፍ ነገር ሊኖር ስለሚችል cane ይዤ ነው የምዞረው።
Okay፣ እንጂ እኔ አሁን ቅድም እኮ ስመጣ ብድግ ብለህ ሰላም ብለኸኛል። እጅ ልይ ስል አንተ ቀድመህ ያስገኝ።
የተወሰነ እይታ አለው።
እሰይ ተመስገን።
እንትን አለ፣ እግዚአብሔር ይመስገን።
አዎ፣ በጣም ትልቅ ነገር ነው።
ይሄ በአይን የምናየው እይታና በአይምሮ የምናየው እይታ አለ እና አሁን አንዳንዴ ስያሜ ላይም ራሱ ማየት የተሳነው ሲባል በትክክል የሚገልጽ አይደለም የእኛን ሁኔታ ማለት ነው። እንዲያውም ትንሽ ወደ negative፣ አሁን አንቺን ልወቅስ ምናምን አይደለም።
ችግር የለም። እኔም ልማር እንጂ ለምን መሰለ እኔም ከእንግዶቼ እማራለሁ። በነገራችን ላይ በየጊዜው እየተማርኩ ራሴን update እያደረኩ ነው ያለሁት። ስህተት ከሆነም እታረማለሁ። ንገረኝ በደንብ።
More አይነ ስውር የሚለው ያግባባል።
እሱኛው ጥሩ አይደለም የሚባል ነገር ይባላል። አይነ ስውር አትበሉ።
ኧረ ተብሏል አይደለም። ብቻ ግን እሱ ለእኔ ከእኔ እውቀት ጋር አይነ ስውር የተሰወረ አይን ያለው ነው። የፊት ለፊቱ አይን ሳያይ ቀርቶ ግን የተሰወረ አይን ያለው ማለት ነው። አይነ ስውር የተሰወረ አይን የሚለው የትኛው ነው? አይምሮውን ነው ማለት ነው። እሱ ይበልጥ ይገልጻል ብዬ አስባለሁ እንጂ ማየት የተሳነው አንደኛ connotation ኑ negative ነው። ያን ያህል ምንም በቃ እንትን አይልም። ሁለተኛው ማየት የትኛውን ማየት የአይን ነው የአይምሮ የሚለውን ደግሞ ሌላ ፍልስፍና ላይ ስለሚከተል ማየት የተሳነው ብዙም እንትን
አይገጥምም፣ አይሄድም። አእምሮን ያጨልመዋል።
አዎ፣ አእምሮን ያጨልመዋል። በዚህ መልኩ አንድ ሰው ሲገለጽ ደግሞ በሌላው ሰው በሌላ ማህበረሰብ ላይ ያለው የማድረግ እንትኑን የማድረግ አቅሙን እንትን ያጠፋዋል ብዬ አስባለሁ።
Okay፣ እታረማለሁ፣ በደንብ እታረማለሁ። Admit በቃ ነገርኩህ። እያንዳንዱ ቀን እኔ ተመልካች ብቻ አይደለም በነገራችን ላይ ተማሪ፣ እኔም በጣም ተማሪ ነኝ። እያንዳንዱ ሰው ለእኔ የሚጨምርልኝ ብዙ ነገር አለ። ያስገረሙኝ ራሴን ሁሉ እንዳያደረጉኝ በርካታ እንግዶች አሉ። የሚገርም ነገር እና እንደ ትምህርት ቤትም ነው ለእኔ በነገራችን ላይ ለእንግዶቼ ብቻ ሳይሆን ለእኔ ደግሞ በጣም ትልቅ ትምህርት ቤት ነው። እያንዳንዱ እንግዳ ጋር አብሬ ስለምቀመጥ physically ም እገናኛለሁ፣ mentally ም እገናኛለሁ። ሲያወሩኝ በጣም የሚገራርሙ ነገሮች ስለምሰማ ይሄን በጣም እንደ አንድ ተጨማሪ እውቀት እቆጥረዋለሁ።
አዎ እውነት ነው። እኔም እዚህ ላይ share ባረግሽ በጣም እንትን ነው፣ ያው ሰው ማለት ተንቀሳቃሽ ቤተ መጻሕፍት ነው ይባላል። በዛ ነው ማምነው እኔ።
እውነት ነው።
አንቺ የሄድሽበትን ነገር ከአንቺ ብዙ የምማረው ነገር አለ። እኔ ሰውን እንደ ቀልድ አላይም። አሁን እንዲሁ በተለምዶ ካየነው እውነት ለመናገር ያው እውነት ነው አንዳንዴ መናገር ጥሩ አይደል? 100 ብር ወድቆና ሰው ወድቆ ቢገኝ ሰው ልቡ attention ኑ ምን ላይ ነው ይታወቃል። ሰው ላይ ነው መሆን ያለበት። ምክንያቱም ያው እኔ እስካሁን በደረስኩበት ሂደት ማለት ነው ያው ህይወት ማለት መሞላላት ነው ብዬ አስባለሁ። እና ቅድም መግቢያሽ ላይ ራሱ የተጠቀምሻት ሀረግ በጣም ደስ አለችኝ። የሰው ዘሮች ሁሉ የምትለዋ ነገር እንዲያው ሁሉም ሚዲያዎች ይሄን ነገር ቢለምዱትና ከልብ አድርገው ቢጠቀሙበት በጣም ደስ ይለኛል።
እውነት ነው። የሰው ዘር በሙሉ ስል ሙስሊም፣ ክርስቲያኑ፣ ብሔርም አይለይም፣ ሃይማኖት አይለይም። ሰው የሆነ ሁሉ እዚህ ጋር መጥቶ ለሰው መማሪያ እንዲሆን የምፈልግበት በጣም እኔ የምወዳት ነች። እኔም ቃሏ ራሷ
በጣም ነው feel ያረካት በጣም እና በቃ ከሰውነት በላይ ምን አለ?
እውነት ነው።
በቃ
እውነት ነው። አመሰግናለሁ። እውነት ነው ወንድሜ፣ አመሰግናለሁ በጣም። ወጣት ሆንክ። ወጣትነት መቼም ያው ወጣት ሰው ሰው አይደለን ምንም ሆነ ምን እንደም ብዙ ነገር እናሳልፋለን። እስቲ ወደ ወጣትነት ልምጣ። ትምህርት ቤት ያሳለፍካቸው እንዲህ እንግዲህ
ከዛ በፊት ይቅርታ፣ ያው ውይይትም አይደለ?
እሺ፣ አዎ፣ ጨዋታ ነው።
ጨዋታ ስለሆነ አሁን የመጀመሪያ ነገርኩሽ ከትምህርት ቤት በፊት የነበረውን ህይወቴን ነው። የትምህርት ቤት ደግሞ 7፣ 8፣ 9 ዓመት ሁኜ ምናምን የነበረውን የትምህርት ህይወቴን ደግሞ ትንሽ ባጋራሽ ደስ ይለኛል። እኔ አንደኛ ክፍል ጀምሮ እስከ ስድስት የተማርኩት አዳሪ ትምህርት ቤት ውስጥ ነው። አዳሪ ትምህርት ቤት ውስጥ ማለት ደግሞ ያው ከተለያዩ ልጆች ጋር አብሬ ነው ያደግኩት።
ለምን ገባህ አዳሪ ትምህርት ቤት?
ያው እኔ አይነ ስውር አይደለም፣ መደበኛ ትምህርት ለመማር አይነ ስውራን ትምህርት ቤት ውስጥ መግባት ነበረብኝ ማለት ነው። ከዛ እኔም ደግሞ የገባሁት አብርሃ ተማር አይነ ስውራን አስመራ ነው የተማርኩት። እዛ ከኤርትራ የመጡ ልጆች አሉ፣ ከትግራይ፣ ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ። ስለዚህ ብዙም ከዚህ ከዚህ ሆነን ነው እና አብረን የምንማረው። በቃ socialization ከፍተኛ ነው። ጥሩ።
ጥሩ ተጫዋች ነበርኩኝ። እንዲያውም ባህሪም ጥሩ ነው ብዬ አስባለሁ። ወተት ነው ገሬ ምናምን ይሉ ነበር። ወተት እንኳን አልፎ አልፎ ይጎዳል። ያው ራስን ማሞገስ ባይሆንም ጥሩ ከሰዎች ከልጆች ጋር የመግባባት፣ ትምህርት ላይም ያው ብዙ አላጠናም የልጅነት ሆኖ እንጂ ጥሩ ነበረኝ ትምህርት ውጤት። ያው ብዙ ጊዜ ከ1 እስከ 3 ነበር የምወጣው። ስድስተኛ እና አራተኛ ላይ ነው ደረጃ ያላገኘሁት እንጂ academically ም ጥሩ ነኝ፣ socialization ም አሪፍ ነኝ እና ይሄን ሳስታውሰው አሁን ራሱ ደስ እያለኝ ነው ማለት ነው። ከዛ የ junior እና high school ትምህርቴን ያው ከ boarding ወጥቼ ነው። የመጀመሪያ junior ሰባተኛ ያው እዛው አስመራ ነው የተማርኩት። አስመራ ያው ሰባተኛ ክፍል ያው ጥሩ፣ ያ ደግሞ ሌላ እንትን ነው፣ ከአይናማ ማህበረሰብ ጋር ስለሆነ ያ ደግሞ ሌላ ነገር
Challenge አለው ነበረው challenge?
Challenge አለው ሳይሆን በቃ ሌላ ማህበረሰብን የምትተዋወቂበት ነው።
አዲስ ዓለም።
Challenge የለውም። ያ እኔ በነበርኩበት የአስመራ ህዝብ በጣም በቃ አይነ ስውርነትን ምንም እንዲያውም በትምህርት ጎበዝ እንድትሆን እንደ መስፈርት ነው ብሎ የሚያስብ ህዝብ ነው። በጣም ነው የሚገርመው። በጣም ነው የሚገርመው። እና ብዙ ልጆቻቸው ወላጆች ከኛ ጋር እንዲሆን ነው። እኛ ብዙ አይነ ስውራን እዛ በጣም በትምህርታችን በጣም ጥሩ ውጤት እናመጣ ነበርና በቃ ከአይነ ስውራን ጓደኞቻችሁ ጋር ነው መዋል ያለባችሁ፣ መሆን ያለባችሁ ነበር የምንባለው። እንዲያውም አንዱ ገጠመኝን ብነግርሽ እያስረዘምኩብሽ ከሆነ አላውቅም።
በፍጹም።
የሰባተኛ ክፍል ገጠመኝ ነውና ሳስታውሰው ትዝ ይለኛል።
በፍጹም።
አዳሪ ትምህርት ቤት ስድስተኛን ጨርሼ ከመውጣቴ በፊት እንደዚሁ በጋዜጣ ህብረት የሚባል ነበርና interview ተደረጋለሁ። እኔ ያው አዳሪ ትምህርት ቤትም ሙዚቃም ላይ ይሳተፋለሁኝ፣ ትምህርት ላይም ጥሩ ነኝ እና socialization ማለት ስለሆነ እንደ interview ተደረገልኝና ያው interview በጋዜጣ ወጣ ማለት ነው። ከሰባተኛ ስንማር አጋጣሚ አንድ ልጅ የሆነ ልጅ አገኛለሁ። አንተ አለኝ። አቤት። እኔ የአማርኛ መጽሐፍ ላይ እኮ አለህ አለኝ።
እውነትን ነው?
እንዴት ነው እንዴት ማለት?
እሺ፣ በምን?
እንዴት ስለው እንዴ ለካ ያን ጋዜጣ የደብተሩን መለበጃ አድርጎት ነው እና እኔ መስላለሁ ቆርጠ
የደብተሩ ድሮ እንደዛ ነበር ነው።
እንደዛ አለኝና ትውስታ አለችኝ።
Okay፣ ጋዜጣ። እውነት ነው። በጋዜጣ ነበር የምንለብደው የነበር፣ አይገርም?
አይደለ?
ዛሬ ሲናር ላይ ምናምን ብለው በፕላስቲክ አድርገው ቆንጆ አድርገው አምጥተውልናል። ያኔ እንትን ነበር፣ ቶሎ የሚበላሽ ደብተር ነበረ። እውነት ነው። በጣም ነው የሚገርመው።
ትዝታ አለኝ የሰባተኛ።
የሰባት፣ እሺ።
ከዛ 8 እና 12፣ 8 ፍራቤት የሚባል መቀሌ ነው የተማርኩት። ከ9 እስከ 12 ደግሞ አፄ ዮሐንስ ትምህርት ቤት ነው። እዛም ጥሩ የትምህርት ቤት ቆይታ ነበረኝ። በትምህርትም በ socialization ም ጥሩ ጥሩ ህይወት ደስ የሚል ነበረኝ። ከዛ ወደ ቀጣይ ወደ አንቺ ጥያቄ ነው።
Okay፣ እሺ። ከዛ ወጣትነት መጣ። 12ኛ ክፍል ጨረስክ። ወጣት ስትሆን መቼም hormonal ለውጥ አለ፣ ፍላጎት ለውጥ አለ፣ ወደ ፍቅር ህይወት ሊኖር ይችላል አይደለ? እንግዲህ sight love የምንለውም ነገር ይኖራል ብዬ አስባለሁ። ምን አይነት life ወጣትነት ላይ ይህ happen ያደርጋል። ሁላችንም ያለፍንበት ነገር ስለሆነ እንደ ታሪክ እናወራዋለን ዛሬ ላይ። እስቲ ካለ
ጥሩ ነው። ያው የወጣትነት ህይወት ብዙ ነገር ታስተናግጃለሽ። የሆኑ ያው feeling ኦች ይኖራሉ። ያው ሰው ልጅን ያው ጓደኛሽን አብራሽ የምትማርን ልጅ የመውደድ ምናምን ምናምን እንደዛ አጋጥሞኛል 10ኛ ክፍል ላይ።
እሺ፣ እስቲ feeling ኡ ምንድን ነው? እስቲ አስታውሰኝ።
ያው feeling ኡ ምን መሰለሽ፣ በቃ እሷን ታስቢያለሽ፣ ብዙ ጊዜ እሷን ታስቢያለሽ እና ያለፈች ሴት ሁላ እሷን ነው የሚመስልሽ። ድምጿ ምናምን ሁሌ ቁመናዋ ምናምን ትዝ ይልሻል። እንደገና ደግሞ የሆነ የምታገኛት የምትገናኝ ሲመስልሽ ደግሞ ትፈሪያለሽ።
Okay፣ እሷ አታውቅማ።
አዎ፣ የመፍራት አለ። ያው ከአክብሮት እኮ ነው ትፈሪያታለሽ ማለት እንደዚህ መናገር ማለት አትችይም። የሆነ ጊዜ ደብዳቤ ጽፌ ስሰጥ ምናምን ትዝ ይለኛል። እንዲያውም ከደብዳቤው ይዘት አሁንም ድረስ ትዝ የሚለኝ
እስቲ ንገረኝ። በጦር ተወግቼ ምናምን?
አይደለም፣ አይደለም፣ አይደለም። ፍቅር ፍቅር አሉት ስሙን አሳንሰው ከድንጋይ ይከብዳል ለተሸከመው ሰው የሚለው ነገር እቺ ስንኝ ትዝ ትለኛለች። እነዚያ ላይ ጽፌ አውቃለሁኝ እና ስሜቴን ገልጬ አውቃለሁ። Already ያው ማፍቀር በእርግጥ ወቅቱ የጠበቀ መሆን ባለበትም ቢኖርበትም ግን ያው አንዳንዴ ደግሞ ያው ጤናማነት ነው ብዬ አስባለሁ።
እውነት ነው እንዴ? ምንም እኔ 13 ዓመት ነው ፍቅር የያዘኝ። አንተ 10ኛ እንደውም ሄዳል ጥሩ።
አይደለ?
Normal ነው የምልህ፣ ይሄ እንትን አይደለም፣ ታሪክ ነው የምናወራው። ዛሬ ላይ እኮ ሌላ ህይወት ነው ያለ። Of course ግን
ያ የ elementary ወደ elementary ደግሞ የፍቅር እንትን ስንል ደግሞ እንዲሁ ሊያበሽቁን ታላላቆቻችን እከሌ እከሌ ለምሳሌ የሆነች መዓዛ የምትባል classmate ካለች መዓዛ እኮ ያንተ ልጅ ምናምን ሲሉን ደግሞ እናለቅስ ነበር።
እናለቅስ ነበር። በቃ አልፈልግም ምናምን እያልክ።
ሁሉ በጊዜ ነው።
እውነት ነው። በጣም ደስ ይላል። ከዛ በኋላ 12ኛ ክፍል ጨረስክ። ውጤት እንዴት ነው?
12ኛ ክፍል እንዳልኩሽ ጎበዝ ተማሪ ነኝ። ያው በእርግጥ ጥናት ላይ ብዙም ከሚያጠኑ አይደለሁም፣ ግን ደግሞ በትንሽ ጥረት ጥሩ ውጤት ከሚያመጡ ነኝ እና 12ኛ ክፍል ባይገርምሽ 3.75 ይዤ ነው የመጣሁት።
በጣም ነው የሚገርመው።
አዎ፣ social science ተማሪ ነኝ።
የት ገባ?
አዲስ አበባ ዩኒቨርሲቲ ህግ።
እሺ፣ ህግ ተምረሃል?
ህግ፣ አዎ፣ ህግ ተምሬያለሁ። እዚህ ላይ ደግሞ ልንገርሽ። በጣም የምነግርሽ ነው ማስተላለፍ የምፈልገው አዎ፣ ወደ ዩኒቨርሲቲ መጣን።
ወደ ዩኒቨርሲቲ መጣን።
አዎ፣ ወደ ዩኒቨርሲቲ መጣንና የኛ curriculum እንዴት መሰለሽ፣ የልጆችን ዝንባሌ ግምት ውስጥ ባስገባ አይደለም ትምህርት ስርዓቱ። በቃ ሁሉንም ተማሪ በአንድ መንገድ ወይ በሁለት መንገድ በቃ ጨፍልቆ ማሳደግና እንትን ማለት ነበርና እኔ የምፈልገው በቃ ሙዚቃ ነው። ከድሮ አዳሪ ትምህርት ቤት ራሱ ስገባ ማለት ነው ሙዚቃ አለ እዚህ ስቴዲየም እና ና እይ ተብዬ ነው የሄድኩት እንጂ ትምህርት ቤት ትገባለህ በ plane አስመራ ሄደህ ትማራለህ ተብዬ አይደለም። በቃ ሙዚቃ አለ ስቴዲየም፣ ባሎኒ የሚባል አለ መቀሌ ስቴዲየም፣ እዛ ሙዚቃ አለና ትሄዳለህ ታያለህ ተብዬ ስሄድ plane ተዘጋጅቶ ምን ተደርጎ ተላኩኝ ማለት ነው።
ድንገት?
አዎ፣ ድንገት በቃ ያኔ ያው ኪሎ የግማሽ ሰው ነው እንደዛ ተከፍሎ ይመስለኛል፣ 55 ብር ምናምን ይመስለኛል በወቅቱ እንደዛ። ከዛ እንዴት ልደር እዛ አዳሪ ትምህርት ቤት፣ እኔ እዚህ አላድርም በጭራሽ ብዬ በጣም ብዙ እንዳስቸገርኩ እንትና እና የትምህርት ሚኒስቴር የሚሆን የሚመለከታቸው ባለ ድርሻ አካላት የተማሪዎችን ዝንባሌ እያወቅን ማስተማር ብንችል በጣም ለተማሪዎቻችን productivity በጣም ምንም ጥያቄ ያለው እና ይሄን ልልሽ ነው። ከዛ ህግ ትምህርት ቤት ገባሁኝ። እንዳልኩሽ ህግ ትምህርት ቤት ስገባ ግን እንደ መጠባበቂያ ነው እንጂ ያን ያህል ፈልጌው አይደለም።
ፈልገው አይደለም።
ዲስፕሊኑን አከብራለሁ። በጣም ትልቅ ዲስፕሊን ነው። ብዙ ነገሮችን የሚፈታ ነው። ብዙ የሀገሪቱ ህግ ላይ ትልቅ ድርሻ ያለው faculty ም department ነው። ግን የኔ ግን በቃ ዝንባሌ አልነበረም። ያው teaching መግባት አልፈለግኩም በወቅቱ። ከ teaching ውጭ ደግሞ ለእኛ የሚፈቀዱ department ኦች በወቅቱ ሶሲዮሎጂ እና law ነበሩና already እኔ ነጥብ የሚፈቅድ ስለነበር ሶሲዮሎጂ ሽምደዳ ይበዛዋል፣ law ይሻላል ምናምን ብዬ
ሽምደዳውን ጠላ። Social science።
ሽምደዳ አልወድም። አዎ፣ ሽምደዳ ብዙም አልወድም። እኔ
Social science ከገባህ እኮ ያው ነው።
አዎ፣ ግን conceptual ነገሮች ደስ ይለኛል። እንደዛ በፊትም ከልጅነት ጀምሮ እኔ ሂሳብ ላይና እንግሊዝኛ ላይ ነበርኩ ጎበዝ እንጂ እንደዚህ የሚሸመደዱ ነገሮች በተለይ የሆነ እርሻ በፊት የተማርነው የሆነ የአገዳ እህሎች የበር ምናምን ነገር ነበር። እነሱን መሸምደድ በጣም የሆነ ትልቅ ነገር ነበር እና ያው ህግ እንትን አልኩ፣ ጥሩ እየሄድኩኝ ነበረ። ጎን ለጎንም ባህል ማዕከል ነበር አዲስ አበባ ዩኒቨርሲቲ። እዛም እሳተፋለሁ፣ እዛም እሰራለሁኝ። ሌላ ደግሞ ውጭ ደግሞ ከዩኒቨርሲቲ ውጭ ደግሞ አንድ የ NGO ባንድ ነበር። እዛም እንትን እላለሁኝ። በቃ ጊዜን እያከፋፈልኩኝ እንግዲህ እንትን እላለሁ። ያው ህጉን አልጨረስኩትም። ሙሉ በሙሉ ወደ መጀመሪያ ተሰጥኦዬ ወደ ሙዚቃው ገባሁኝ እልሻለሁ። ከጊዜ በኋላ ደግሞ አዎ፣ ተቋረጠ።
ትምህርቱ ተቋረጠ? አቋርጠ ወደ ሙዚቃ?
አቋርጬ በቃ ወደ ሙዚቃ ነው።
ያሬድ ነው በግል?
መጀመሪያ ወደ ስራ፣ ወደ ትምህርት ሳይሆን ወደ ስራ።
ትምህርቱን አቋርጠ ስራ ገባ።
አዎ፣ ትምህርቱን አቋርጬ ስራ ገባሁኝ።
የት ገባ?
በግል እንደዚህ ባንድ እየያዙ የሚሰሩ
የሚዞሩ፣
ድምፃውያን አሉ አይደለ? Event ሲኖር እንደዚህ ሰርግ ምናምን ሲኖር አዎ፣ ከዛ ጋር አገናኘኝ አንድ ወንድሜ።
ባንዶች።
ምናልባት ታውቂዋለሽ፣ ሀጎስ ገብረሕይወት፣ ሀጎስ ገብረሕይወት የሚባል ነፍሱን ይማረውና አዎ፣ በጣም ታዋቂ የትግርኛ ድምፃዊ ነው እና ከእሱ ጋር አንድ ዩኒቨርሲቲ ጓደኛ አገናኘኝ።
ማን? ሀጎስ ገብረሕይወት የማውቀው ስም ነው። Okay፣ አዎ።
ልክ እንደተገናኘሁኝ ምን አጋጠመኝ፣ ስቱዲዮ record ማድረግ bass እና lead guitar ምናምን የእሱን ዘፈኖች ነው። በቃ በዛ እንደዛ ተብሎ ከዛ ከእሱ ጋር ሰርግ መስራት ተጀመረ። ከዛ ደግሞ ያው ከእሱ ያለኝን ግንኙነት ሲያዩ አንድ ገብረሕይወት የሚባል ደግሞ መቀሌ ጓደኛ አለኝ፣ ሙዚቀኛና አስተማሪና እሱ ደግሞ ከነ ሚዛን የሚባሉ ጓደኞች አገናኘኝ። በቃ ከዛ ክለብ ተጀመረ፣ እንደዚህ ሰርግ፣ እንደዚህ event ኦች ምናምን በቃ በዛ
መስራት ጀመር። ምን ገጥሞ ያውቃል? መቼም ይሄ አሁን እንግዲህ በባንድ ደረጃ ስንሰራ ብዙ ገጠመኝ ይኖራል። የሰርግ ላይ ሊኖር ይችላል፣ ክለብ ውስጥ ማታ ማታ በጣም ብዙ ነገር አለ አይደል? ምን እስቲ ከሰርግ እንጀምር። ታስታውሰዋለህ?
ብዙ
ነው ሰላማዊ ነው ያንተ አካባቢ?
ያን ያህል ብዙም ማስታውሰው ለጊዜው የመጣልኝ ነገር የለም። ግን ብቻ ያው ስራዬ ላይ ትኩር አድርጌ ስሰራ እንደገና ያው እኔ በማቀርበው ኮንሰርት የሆነ ሰው ሲደሰት ምናምን፣ ያው አነሰን በዛም ደግሞ ሙያ አቅርቤ የሆነ ብር ሲከፈለኝ ምናምን እሱን feel አደርጋለሁ። እንደ ገጠመኝ ብዙም ለጊዜው ማስታወሰው አልመጣልኝም።
የለም። የለም። የመጀመሪያ የተከፈለ ደሞዝ ስንት ነው?
የመጀመሪያ የተከፈለኝ ደሞዝ 500 ብር።
የት?
500 ብር እዚህ 22 እየሰራሁኝ የመጀመሪያ ክለብ ቤቴ ነው ራስ አሉላ የሚባል፣ 500 ብር ነው። ይገርምሻል፣ በ500 ብር በደንብ ከወር እስከ ወር ይኖር ነበር በ90ዎቹ ውስጥ ማለት ነው።
አዎ በደንብ። ጤፍ ራሱ ስንት ነበር? በጣም ርካሽ ነበር።
አይደለ? አዎ፣ ያው ላጤ ስለነበርኩ እኔ ብዙም እንትን አይለኝም።
እንደዛ ላይ ጤፉ አይገባም።
ጤፉ አይገባም፣ እንጀራው ነው የሚገባው። እና ግን እንጀራ በ50 ሳንቲም በ80 ሳንቲም እንደዛ ነገር ነበር መሰለኝ።
እንጀራ በጣም ርካሽ ነበረ።
አዎ፣ ቤት ኪራይ እኔ 90 መጀመሪያ ስወጣ እዚህ ሽሮ ሜዳ አካባቢ ተከራይቼ በ100 ብር ቤት ኪራይ ተከራይቼ አውቃለሁኝ።
ጤፉም ርካሽ።
ከዛ 22 ስመጣ ደግሞ 200 ብር ምናምን 100 ምናምን ብር እንደዛ ነበረ።
ጨመረ።
አስቤዛ አስታውሳለሁ። ዘይት 8 ብር ምናምን ነው፣ ስኳር ነው ዘይት ምናምን እንደዛ 8 ብር፣ 16 ብር ርካሽ ነበር በጣም በጣም።
ርካሽ ነበረ ብዙ ነገር።
እና ሰርግ ሰርቼ ስመለስ ወደ ክለብ በ10 ብር ጥብስና እንትን ጠጥቼ በ10፣ 2 ብር ለስላሳ፣ 8 ብር ጥብስ
ትበላ ነበር። By the way እዛ ጊዜም ራሱ ውድ ነው ውድ ነበር የምንለው እኮ።
ዘጠናዎቹ ነው። አይደል? አዎ።
ሁሌም ውድ ነው የምንለው። ያው ግን እንደ ዘንድሮ አይደለም። ዘንድሮ በጣም ውድ ነው። በጣም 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 ውድ ነው። አስፈሪ፣ አስከፋ፣ አስጨናቂ ውድ ነው።
በጣም አዎ።
ብዙ ነገር
ውድ ነው። ያው ብዙ ነገር ማሰብ የሚጠበቅብን ሰዓት ነው። አሁን አንድ ስራ ብቻ ተሰርቶ አንድ መስሪያ ቤት ብቻ ተሰርቶ የሚሆን አይደለም።
አይደለም።
Already እኛ by the way ያው ለመፈላሰፍና ሳይሆን feel አድርገው እኛ ያ ከነገሮች ከሁኔታዎች በላይ ነን ብዬ አስባለሁ። ምክንያቱም ያው የተፈጠርነው በሁሉም በሚችል ያው አላህም በዩ እግዚአብሔርም በዩ ሁሉን በሚችል perfect በሆነ being ስለተፈጠርን ከነገሮች ከሁኔታዎች በላይ መሆን እንችላለን።
ፈጣሪ እውነት ነው።
እንዴት? ያው አእምሯችንን ካሳሰብን፣ ብዙ አቅጣጫዎችን ካየን ከነገሮች ከችግሮች በላይ ነን ብዬ አስባለሁኝ።
እውነት ነው። እውነት
ስለ ክፍያ ሳስብ የሆነች ነገር ትዝ አለች።
እባክህ።
ብነግርሽ አሪፍ ነች።
ደስ ይለኛል።
ዩኒቨርሲቲ ተማሪ ሁኜ እንደነገርኩሽ NGO ባንድ ላይ እዚህ Save Your Generation።
Save Generation ደንበኞች እነሱ ራሱ ስፖንሰር ያደረጉኝ ነበር።
አይደለ?
እንግዲህ የሄድኩበት ቦታ ሁሉ ይሄዳል፣ ተከትለኛል።
እንደዛ እኮ ነው የህይወት መስመር ታገናኝሻል አይደለ?
አይገርምም? እውነት ነው። Save Generation በጣም
እዛ ሰራ ነበርና አንዳንድ የክፍያችን አስታውሳለሁኝ 10 ብር የተከፈለኝ ጊዜ ነበር። ያው ዞር እዛ ስትገቢ ሙያሽን ለማዳበር ለማገልገል እና እንትን ነው እንጂ ያን ያህል ክፍያን target አድርገሽ አትገቢም።
Free service ነበረ።
Free service ነው እና የሆነ 10 ብር እንደ አበል ነው እንደ ምናምን ሲከፈለን አስታውሳለሁ። እዚህ ወጋገን ደግሞ ወጋገን የብሔራዊ አይነ ስውራን ማህበር ባንድ ደግሞ ነበርና አሁንም still አለ። እዛም ደግሞ ለምሳ ምናምን ተብሎ 8 ብር ምናምን ሲሰጠን ምናምን ትዝ ይለኛል።
በጣም ነው የሚገርም። እንደ ደስ ይልሃል አይደል? ሲከተከፍሎ ምናምን። ወደ ትምህርቱ አልተመለስክም?
ወደ ትምህርቱ ወደ ህግ ትምህርቱ ከዛ በኋላ አልተመለስኩም። የሆነ ጊዜ ሙከራ አድርጌ ነበረ ለመማር።
ለመማር።
ከቆየሁ በኋላ already ኮርሶችም ተቀያየሩ ምናምን እና አይ ከ4 ዓመት በላይ ያቆመውን ሰው አሁን treat አናደርግም ነው ምናምን ነገር አሉኝ። እኔም ያን ያህል ጓደኛ የገፋፍቶኝ ነበር እንደዛ ማለት ነው።
እንጂ ፈልገህ አልነበር።
አዎ፣ በቃ አንድ ቀን እጄ እንትን ካለ
ድሮም አልበሰልክም እንዳለ።
አዎ፣ ከዛ ያው እንዳልኩሽ ሙዚቃ ሁሌ በልምድ መስራት ይሰለቻል። የምታውቂያቸው ነገሮች ትንሾች ነው የሚሆኑት እና የሆነ more ትፈልጊያለሽ። ከዛ እኔ ደግሞ እንደ አጋጣሚ ሆኜ ትልልቅ ሰዎች ጋር የመገናኘት አጋጣሚ አለኝ እና ጃዝ አምባ Music School የሚባል ብዙ ሙዚቀኞችን ያፈራ በታላላቅ ኢትዮጵያውያን ሙዚቀኞች የተቋቋመ ትምህርት ቤት ነበር። እዛ 3 ዓመት ተምሬ በ bass major እና በፒያኖ minor ወደ 3.6 ምናምን ይዤ ነው የወጣሁት።
እውነት? Wow, ደስ ይላል። በጣም ትልቅ ነገር።
ደስ ይለኛል። Experience ን share ባረግሽ እዛ እኛ 3 ዓመት ስንማር ማለት ነው እኛ ቁርስ እንዳይጎድልብን ቁርሳችንን በልተን class እናረፍዳለን። አስተማሪዎቻችን ደግሞ እኛ እንዳይጎድልብን ብለው ቁርስ ሳይበሉ መጥተው እዛው class ውስጥ ነው ቁርስ የሚበሉት እና ምንም እኮ ከኛ የሚያገኙት ነገር የለም። ከስፖንሰር ከምናምን ነው፣ ያው already share እናርግ፣ ትውልድን በሙዚቃ እንቅረጽ በሚል ነው እንጂ ያን ያህል የሚከፈላቸው ደሞዝ አልነበረም። እና እሱ ሰብእና ሳስታውስ በጣም ይገርማል።
በጣም ነው የሚገርመው። ትውልድ ላይ መስራት ትልቅ ነገር ነው። ትውልድ ላይ
ልክ አንቺና መሰሎችሽ እየሰራችሁ
እውነት ነው። በጣም በጣም እዳ ማቅለል እኮ ነው፣ by the way burden ማቅለልም ጭምር ነውና ታሪክ ደግሞ ጥሎ ማለፍ ትልቅ ነገር ነው። ወደ ትዳር ህይወት ቀለበት አድርገሃል።
እውነት ነው። የትዳር ህይወቴ already ያው አንድ ነገር ስትፈልጊው እና ደግሞ ያው ፈጣሪሽን ስትለምኚ ይሰጥሻል። በቃ የሆነ ሰዓት በቃ እንደዚህ ላጤነት ምናምን ሰለቸኝና
ማብሰሉን አልሰለቸክ?
ማብሰል ያው የቤት ሰራተኛ ነበሩኝና እነሱ ናቸው የሚያበስሉልኝ። ግን በቃ እንደዚህ ሁሌ በቃ ላጤ የሆነ ጡል ጡል ማለት አንዳንዴ ኃላፊነትን መሸከም አሪፍ ነው፣ የሆነ ያበረታሃል። እና በቃ እኔ አሁን አንድ መሆን የለብኝም፣ በቃ ሁለት መሆን አለብኝ፣ ማግባት አለብኝ ብዬ አሰብኩኝ። ከዛም ያው ጓደኞቼን አማክራለሁ እንግዲህ በሙያም በቤተሰብ የምንገናኝ ጓደኞቼን እና ያው ባለቤቴን አሁን ያገኘኋት በቤተሰብ ነው። መብሬት ብርሃነ ትባላለች። ወደ 11 አመት ከተወሰነ ወራት አካባቢ ትዳር ላይ ነን። የሶስት ሴት ልጆች እናትና አባት ነን።
አባት ነህ። ደስ ይላል በጣም። እንዴት እና ስትመጣ መጀመሪያ ከቤተሰብ ነው የመጣች? በቤተሰብ በኩል?
አዎ፣ በቤተሰብ በኩል።
መጀመሪያ ስታገኛት የተሰማ ስሜት ምንድን ነው? መቼም ትውውቅ የለም ቀድሞ፣ ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ የለም። በ family ከሆነ የጋብቻ ቀን ነው የምትተያየው I think ነው። እንዴት ነው ሂደቱ?
Okay፣ አይ እንደ dating እንደ ጓደኝነት የተወሰነ ወራት ነበረን።
ሄደ።
Already ያው ባለቤቴ ያው ጎበዝ የስራ ሰው ነችና ራሷን የምታስተዳደር ነበረች በወቅቱ፣ ራሷን እየሰራች ማለት ነው። መጀመሪያ እዚህ ከተማ የመጣችው ያው ከአክስቷ ጋር ለመኖር ነው እና ከአክስቷ ጋር እየኖረች ለመማር፣ በአጋጣሚ ግን አክስቷ እሷ እዚህ እንደመጣች በ2 ዓመት ምናምን አካባቢ ከዚህ ዓለም በሞት ተለየች እና ከዛ ያው ራሷን ማስተዳደር ነበረባት። ስራዋን እየሰራች ያው የሱቅ ስራ ላይ ጥሩ ልምድ አላት። በዛ እዛ እየሰራች እንዳለች ነው በቤተሰብ የተገናኘ ነው። ከዛ ያው 4 ወራትን የትውውቅ ጊዜ ካሳለፍን በኋላ ያው እንግዲህ ያ ድል ባለ ሰርግ ማለት ይቻላል። ብዙ አርቲስቶች ባሉበት፣ ብዙ ታዋቂ ሰዎች በጥሩ ሁኔታ ሰርጋችንን አሳልፈን ያው አሁን ደግሞ ኑሯችንን ያው ከእግዚአብሔር ጋር በጥሩ ሁኔታ በሰላማዊ ሁኔታ በረከት በሞላበት ሁኔታ እየኖርን ያለ ነው ማለት ነው።
በጣም ደስ ይላል። እግዚአብሔር ይመስገን።
እግዚአብሔር ይመስገን። አዎ።
መጀመሪያ አባት ስትሆን የተሰማ ስሜት?
በጣም በጣም ደስ ይላል። ያው አባት ስትሆኚ ያው ልጅ አዲስ ነገር ነው።
እውነት ነው።
ለልጅሽ በጣም ነው የምትሳሺው። እንዲያውም ባለቤቴ መብሪ ስትነግረኝ አላቸው የ45 ቀን ነው የምናምን ክትባት እንትን አላቸው የሚከተቡት አለ ህጻናት ምናምን።
የሚያማቸው።
የሚያማቸው በጣም እሱ በጣም painful ነው እና ያው አብረህ ከእሷ ጋር even አልቅሰህ ነበር ምናምን አንድ ስትለኝ የዛሬ 11 11 ዓመት ምናምን አካባቢ ሊሆን ስለሆነ ትንሽ እኔ ረስቻለሁ።
እውነት? አመት።
አሁን እንደዛ feel ታደርጊያለሽ በቃ የልጆች ሁኔታ፣ ምክንያቱም ያው ከፈጣሪ በታች እኛ ነን ያለናቸው።
Feel ታደርጋለህ። እውነት ነው፣ እውነት።
እኛን አምነው ነው የመጡትና በጣም በቃ የእነሱ ሁኔታ ይገዛሻል። ለእነሱም ደግሞ ምንም ነገር መሆን እንዳለብሽ ይሰማሻል፣ ኃላፊነት ይሰማሻል ማለት ነው እና
የወተት፣ የዳይፐር፣ የምናምን የምናምን ጉዳይ አሳስቦክ አያውቅም? ሲያድጉ መቼም ትንሽ ቻሌንጁ ከባድ ነው። በ11 ዓመት ሶስት ልጅ ወልደሃል።
አዎ።
ከኑሮ ጋር የተገዳደረ ጊዜ የለም?
ይኖራል። ያው እንትን ስትይ ስትሰሪ በህይወት ስትኖሪ ያው ህይወት ማለት የውጣ ውረድ ውጤት አይደለች፣ ያጋጥማል። እነሱ እሱ አጋጥሞኛል። ያው የሚቀረፈውም ደግሞ አንድም ወደ ፈጣሪ በመለመንና በመስራት ነው። እሱን እንግዲህ እያለፍኩት ነው ያለሁት ማለት ነው። ከዛ ይልቁንስ ከዳይፐሩ ከምኑ ይልቁንስ እኔ challenge ኦች ያጋጥማሉ ህይወትን የሚገዳደሩና አሁን ለምሳሌ በትዳር ህይወቴ በጣም ገጥሞኝ የነበረ challenge አደጋ ደርሶብኝ ነበር። የዛሬ 2007፣ የዛሬ 10 ዓመት ማለት ነው።
Okay፣ ምን ነበረ?
ካዛንቺስ ነበር የምሰራው ሙዚቃ።
የት?
እዚህ ጎጆ የምትባል ቤት ነበረች። እዚህ ሰራተኛና ማህበራዊ ጉዳይ ፊት ለፊት፣ በድሮ አጠራር ማለት ነው። አሁን ሴቶችና ማህበራዊ ጉዳይ ተብሏል መሰለኝ። እዛ ስሰራ ማታ ያው 1 ሰዓት ነበር መግባት የነበረብኝና ታክሲ ብጠብቅ ቅዱስ ዑራኤል አካባቢ ነበር የምኖረው። ታክሲ ብጠብቅ ታክሲ ላገኝ አልቻልኩም። በቃ እንዲሁ በእግሬ ልሂድ ዝም ብዬ ቀስ ብዬ እያልኩኝ ከዛ ለካ ያኔ የባቡር እንትን መንገዱም እየተሰራ በነበረበት ወቅት ነው እና እቺ አሁን መሻገሪያ እንዲያውም አሁን ያው ኑር ቆይ ብሎኝ አሁን የምሻገርባታለሁ ትንሽ የነበረው ሁኔታም አስታውሳለሁኝ። እና እዛ እንደ ምንም አይነት መከለያ ሳይደረግ የሆነች እንጨት ብቻ አድርገውባት ለካ እኔ ትክክለኛ መንገድ ላይ ነው ያለው ብዬ ወደዛ አዎ፣ ትልቅ ነው እንጂ በጣም ጉድጓድም አይገልጸው 7-8 ሜትር ይሆናል።
ጉድጓድ ነው። ወየው ወየው፣ ገባክ?
እዛ ገባሁኝ። እዛ ደግሞ መኪና ይተላለፉበታል።
እኔን
እዛም የመኪና አደጋም ሊያጋጥም ይችል ነበር። ያው እግዚአብሔር ጠብቆኝ ግን እዛ ወደቅኩኝ። ያው ከዛ እንደዛም ሆኖ ስልክ ደውላለሁኝ ምናምን አሉ።
እንዴት ምንም አልቆሰልክም? ምን?
እንደዚህ ሆዴ ነው የተነፋው። ሆዴ የሆነ ከበሮ ያህል ሆነ። እግሬ ይሄን ቀኝ እግሬ ነበር የተጎዳው። ይሄን ማንቀሳቀስ አልችልም ነበር። እሱን ያወቅኩት ታክሲ ኮንትራት ይዘው ሲያስገቡኝ ነው የታወቀኝ።
ሲወስዱ
ከዛ ቀጥታ ጤና ጣቢያ ሲሄድ አይ የ refer ከኛ አቅም በላይ ነው ብለው ዘውዲቱ ገባሁ ማለት ነው። ሰኞ ቀን ነበረ 2007 የ29 የብሔር ብሔረሰቦች ቀን ሰኞ ማታ ዘውዲቱ ገባሁኝ። በስድስት ግሉኮስ ነው ምናምን ነበር የተስተካከለው ሆነ ጤና ያሉኝ። በሁለት እና በሁለት ከግማሽ ማስተካከል ሲገባው ስድስት ግሉኮስ ነው የጨረስኩት። ወደ ሶስት ዶክተሮች ናቸው በህይወት እንድተርፍ የተረባረቡት ከእግዚአብሔር በታች። ያ ነገር በጣም አጋጥሞኛል እና በወቅቱ ብዙ ለፈልፍ ነበር መሰለኝ እና ዶክተሩ እንዴ አንተ ጥሩ ሁኔታ ላይ እኮ አይደለም ለምንድን ነው የምታወራው ሲለኝ፣ አይ ምን መሰለህ ያው ሞት በእኔ አልተጀመረም አዲስ አይደለም ያን ያህል ግን አሁን 1 አመት ያልሞላት ልጅ አለችኝ እና አዎ የመጀመሪያ ልጄ ከቻልክ ለእሷ ስትል አትርፈኝ ከዛ በኋላ ከዛ ውጭ ግን ምንም አዲስ ነገር የለውም ምናምን ስለው ምናምን ትዝ ይለኛል።
የመጀመሪያ ልጅ። አትርፈኝ።
እና እንደዛ ሆኖ ህይወቴ ተርፎ ያው የእጅ እና የእግር ጉዳትን ብቻ ይዤ ወጣሁኝ ከዘውዲቱ እንደገና ወደ ጥቁር አንበሳ ገባሁኝ እልሻለሁ። ይሄን ነው የማስበው አሁን በዚህ በትዳር ህይወት ያጋጠመኝ። ከዛ አስቢው ያው ያኔ የትዳር አጋዥነትን ታስቢያለሽ፣ የባለቤትሽን አጋርነትን ምናምን ያ ሁሉ እንክብካቤን ከእግዚአብሔር በታች አግኝቼ አዎ ተርፌያለሁ።
እሷ ነች።
ለልጆችም ይኸው ከዛ በኋላ ሁለት ልጆች
ወለድኩ። 10 አመት ቀጠለልህ፣ ይቀጥልልሃል።
ላጤ ሆኜስ ቢሆን ኖሮ ብለሽ ብታስቢ ለመልካም ሁሉም ነገር የሚሆነውና ትዳሬን ሳስብ ባለቤቴን ሳስብ ይሄ በጣም
በጣም የሚገርም ነው። ትዳር እንደጀመርክ መቼም አንዳንድ የመጀመሪያዎቹ አመታት conflict ይኖራል አይደል? ግጭት። እንግዲህ የተለያየ ቦታ ያደጉ ሁለት ግለሰቦች አንድ ቤት ሲገቡ መቼም ይኖራል እና እሷን challenge እንዴት ነው ያለፍካት? ለምን ለሌሎችም ትምህርት መሆን ስለሚችል ይኖራል ብዬ አስባለሁ። ግምት ነው፣ ይኖር አይኖር አላውቅም።
እውነት ነው። አዎ ይኖራል። ያው በሀሳብ ዞሮ ዞሮ እንዴት መሰለሽ ግጭቶች ያጋጥማሉ። ግን ምንም እንኳን ግጭቶች ቢኖሩ መከባበር ካለ ማለት wise በሆነ መንገድ ልታልፊው ትችላለሽ ብዬ አስባለሁኝ። ወይ ደግሞ በጊዜያዊ ንግግር ብቻ ታልፊዋለሽ። በቃ እንደዚህ ለምሳሌ እኔ ባላሰብኩት መንገድ ወይ ባለቤቴ አንድ ነገር ልታይብኝ ትችላለች፣ ወይ ደግሞ እኔ እሷ ባላሰበችው መንገድ ልታይብኝ ትችላለች። እና በዚህ መልኩ ዞሮ ዞሮ መከባበር አለ፣ አንድ አይነትነቱ ስላለ በንግግር ነው የምትፈችው። በመሀል ያው የመኳረፍ የምናምን የአንዳንድ ጥሩ ያልሆኑ ስሜቶች ይኖራሉ። ግን ዘለቄታዊ የሆነ ችግር ግን ሊሆን አይችልም። Already መከባበር እስካለ ሁለት የተለያየነን ብለሽ ካሰብሽ ያው የአመለካከት ግጭት የአነጋገር ግጭት ቢኖርም ያው
ያልፋል።
ያልፋል። እንትን እየፈታሽው እየፈታሽው ትሄጂና ከዛ መግባባቱም ያው ከአመታት በኋላ
2-3 አመት ምናምን 4 አመት በኋላ ትተዋወቃለህ በደንብ ብዬ ነው የማስበው።
አዎ። እና ደግሞ እዚህ ላይ ማለት የምፈልገው የሆነ ማለት ያው ሰውን ማወቅ ከባድ ቢሆንም ግን ደግሞ መግባባት ያስፈልጋል። ያው ወደ ትዳር መሄድ ስንፈልግ ምን ያህል ተግባብተናል፣ ምን ያህል ተዋውቀናል የሚለው ነገር እንደገና ደግሞ መሰረታዊ በሆኑ ነገሮች ላይ ምን ያህል እንግባባለን። አሁን በተለይ እሱ matter ያደርጋል ብዬ አስባለሁኝ።
ያው ታውቂዋለሽ ገኒ፣ ትዳር ማለት የፍቅረኝነት ህይወት አይደለም።
አይደለም፣ እውነት ነው።
ሁለት የተለያዩ ዓለሞች ናቸው። ፍቅረኛ ስትሆኚ እንዲሁ enjoy ለማድረግ ምንም አይነት responsibility የለሽም እና እንዲሁ ተገናኝተሽ የሆነ ሀሳቦችን አውርተሽ ሻይ ቡና ብለሽ የምትለያዩ ነው። ትዳር ደግሞ ሌላ ነገር ነው።
እውነት ነው።
ትዳር ካለ ኃላፊነት መሸከም አለ። ልጆች ይመጣሉ፣ ምናምን ይመጣሉ። በዛ ልክ challenge ይመጣል። እሱን ሁሉ overcome አድርገሽ ተቋቁመሽ መሄድን ይጠይቃል። እና ያው የስነ ልቦና ዝግጅትም ያው የእግዚአብሔር ረዳትነትም የፈጣሪ ረዳትነትም እንዳለ ሆነው ያስፈልጋል ማለት ነው። በፍቅረኝነት ያየኋትን ባለቤቴን ለምን እንደ ፍቅረኝነት ጊዜ አልሆነችልኝም? ወይ ደግሞ በፍቅረኝነት ያየችኝ እኔን ለምን በትዳር ውስጥ እንደዛ አልሆነልኝም ማለት
አያስፈልግም።
አያስፈልግም። ልክ አይደለም። እንደዛ አይነት ይሄን አስተሳሰብ፣ ይሄን መልእክት ማስተላለፍ
አዎ፣ እሱ ነው ለግጭት ምክንያት የሚሆነው ብዬ expect የምናደርገው የፍቅረኝነት ዘመን ላይ የነበረውን approach ነው። እሱ ልክ ሲጠፋ conflict ይጀምራል፣ ግጭት ይጀምራል። ከዛ በኋላ የአልቃይዳ ጦርነት ነው የሚሆነው። ከዛ በኋላ እንደዛ ነው የሚሆነው። እሺ፣ ወደ ቤተሰብ ጋር ስመለስ፣ ወደ ልጅነት ወላጆች እሺ።
ይቅርታ ትንሽ ልጨምር። ኃላፊነት አለ ትዳር ላይ፣ በተለይ ደግሞ ልጆች ሲመጡ ማለት ነው። ራሴን መጠየቅ ያለብኝ ለኃላፊነት ምን ያህል ዝግጁ ነኝ፣ ምን ያህል ብቁ ነኝ ማለት አለብኝ።
ዝግጁ ነኝ፣
ራሴን መጠየቅ አለብኝ። ብቁና ዝግጁ እንዴት ከዝግጁነት ለምሳሌ ስለ ትዳር ባለትዳሮችን፣ ውጤታማ ባለትዳሮችን የእነሱን experience ማግኘት ሊሆን ይችላል። ስለ ትዳር የተጻፉ ነገሮችንም በማንበብ ሊሆን ይችላል። ከመንፈሳዊ ቦታዎችም ሊሆን ይችላል። እዚህ ላይ ራሴን መስራት አለብኝ ብዬ አስባለሁኝ። በዛ ላይ ደግሞ ልጆች እንዴት ነው፣ ልጆች ወላጆቻቸው በቃ ሁሉንም የሚችሉ፣ ሁሉንም ማድረግ የሚችሉ አድርገው ነው የሚያስቡ።
ከክርስቶስ ቀጥሎ እኮ እንዴ በቃ የእኛን ነው የሚከተሉ። ልጅን በራስ መንገድ ምራው ከዛም ፈቀቅ አይልም ይላል መጽሐፉ እንኳ።
አይደለ ታዲያ?
ልጅን በራስ መንገድ ምራው።
ለመምራት ምን ያህል ብቃት አለኝ? By the way ራሴን ነው የምጠይቀው፣ አሁን ሰውን አይደለም። እየጠየኩኝ ከሆነ በኋላ እየተማርኩበት የመጣው ነገር ነው። እነዚህ ልጆች በጣም ሁሉንም አዋቂ፣ ሁሉንም አድራጊ አድርገው ነው እያዩኝ ያሉት፣ ግን እኔ ምን ያህል የእነሱን ፍላጎት አሟላለሁ ብዬ ሳስብ በጣም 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 ገና ይቀረኛል ይቀረኛል። ያው ግን እነሱ የሚፈልጉትን አባት ለመሆን እየጣርኩ ነው ያለሁት። እግዚአብሔርም ደግሞ ይረዳኛል። ራሳችንን መጠየቅ አለብን፣ በጣም መጠየቅ አለብን። በተለይ ደግሞ እኛ ባደግንበት ልጆቻችን እንዳያድጉ የቻልነውን ሁላ ሙሉ potential ኣችንን ተጠቅመን ቢሆን እነሱን የተሻለ ህይወት እንዲኖራቸው መስራት አለብን ብዬ አስባለሁኝ።
በጣም እውነት ነው። አንተ ምን ያህል ትቀርባቸዋል ልጆችህን? Physical አይደለ ቅርበትም psychological ምን ያህል ትሰጣቸዋለህ ጊዜ? ምን ያህል ቅርብ ናቸው ለአንተ ልጆች?
አዎ፣ እሱ ላይ ባይገርምሽ እየሰራሁት ነው ያለሁት። አሁን አሁን ሲገባኝ ያው የኔ እንደ ኃላፊነት ሆኖ ውጭ ውጭ የሚያሰኝ ነው። ያው already income ማምጣት ነው እና የኔ ስራ አሁን ባለው ምንም ነገር ሰርቼ income generate ማድረግ ነው እና ብዙ ውጭ ውጭ ማለት ባህሪ አለኝ እና በትክክል ጊዜ ሰጥቻቸዋለሁ ብዬ አላስብም። ግን ደግሞ ባለኝ ሰዓት ከእነሱ ጋር በሚኖረኝ ቆይታ ግን ያው ጥሩ የሆነ dialogue፣ ጥሩ የሆነ መግባባት እንዲኖረን የቻልኩትን ያህል አደርጋለሁ። አሁን ግን deliberately ሆን ብዬ እያደረኩት ያለሁት በቃ የሆነ ቢያንስ በሳምንትም 2-3 ሰዓትም የሆነ quality time ለእነሱ ልሰጥ እንደሚገባ፣ እንዴ እኔ የማላውቃቸውን ልጆች ማሳደግ አልፈልግም። አሁን ሳስብ ማለት ነው፣ እንዴ ማህሌት የመጀመሪያ ልጅ ምን ታስብ ይሆን? ስለ ሰውነቱ ምን ታስብ ይሆን? ስለ ትምህርት፣ ስለ ስራ ምን ታስብ ይሆን? ስለ ማህበራዊ ህይወት ምናምን ምን ታስብ ይሆን ብዬ ማሰብ አልፈልግም። በቃ ይሄን አሁን ሁለት ልጆቼ ላይ እየሰራ ነው ያለሁት።
እየነገርክ እየቀረብክ
እየነገርኩ እየተቀበልኩም ከእነሱም እየተማርክ።
እየተማርክ። እንደ እኔ እኮ ልጆች ምናምን መሰለህ መጀመሪያ ያው የድሮ የእናትና አባቶቻችን አስተዳደግ አለ አይደለ? በኃይል፣ በቁጣ፣ በጩኸት ምናምን እሱኛው approach ነበረኝ መጀመሪያ። እና ይሁን ሰዓት ላይ እስቲ ውረጂ እንደኛ ማለት እንደኛ እንደ ወጣት ሆነሽ ስሚን፣ እንደ ወጣት ሆነሽ feel አድርጊው፣ እንደ ወጣት ሆነሽ communicate አድርጊን፣ ገብቶ በእኛ ቋንቋ አውሪ ወይ የሚል ነገር ሁሉ መጣልኝ። ሁለት ሶስት አራት ልጆቹ አነሱልኝ ማለት ነው። ለካ እናት ብቻ ሆኜ መጫወት የለብኝም።
ለካ አሁን teenage ሲሆኑ እንደ teenage ሰማችሁ፣ እንደ teenage የሚያወራው ነገር አለ አይደለ? ስለ ይሄ ፍቅር ህይወት ያወራሉ፣ ስለ crush ያወራሉ፣ ስለ ስርዓተ ጾታ ያወራሉ፣ ስለ ጓደኞቻቸው competition ያወራሉ፣ የስሜት ለውጣቸው ላይ ያወራሉ አይደለ? ያኔ እንደ እናት እንዴ ምናምን አይደለም ወይ ደግሞ ዞር በል አልሰማህም ምናምን አይደለም። ሰው መስማት እና appreciate ማድረግ፣ ልጆች ግልጽ ሆነው እንዲያወሩልን፣ የተሰማቸውን ነገር፣ ትምህርት ቤት ያሳለፉትን ነገር መጥተው እንዲዘረግፉት። ለካ እኔ ወርጄ ከእነሱ ጋር ማውራት ነበረብኝ። ልጆቼ ያስተማሩኝ እሱ ነው። አይገርምም? እነሱ አስተማሩኝ early age ላይ ማለት ነው። እና ድንገት ነው የነቃሁት። ምክንያቱም እንጂ የኛ የቤተሰብ አስተዳደግ ከዱላ በስተቀር እሱኛው ትክክል ነው፣ እሱ ብቻ ትክክል ነው ብዬ ነበር አስብ የነበረው። የሚገርመው ነገር እና አሁን ይላሉ ልጆቹም በቃ እንደኛ እንደ ሕፃን እንደ ልጅም ሆነሽ እንደ ወጣትም እንደ teenage ም ሆነሽ ስለምታሳድግ እናመሰግንሻለን ይሉኛል ብዙ ጊዜ። እና ይሄ ነገር ተገቢ ነው ለብዙ ተመልካቾች መግለጽ ፈልጌ ነው በዚህ አጋጣሚ፣ ለአንተ ብቻ አይደለም።
እውነት ነው። እኔም በጣም ተምሬበታለሁ። ልክ ነው። በጣም ማለት አንዳንዴ እሱ ዝም ብሎ ነው ውጭ ውጭ ይላል ምናምን ይባላል፣ ወይ ውጭ ውጭ ትላለች ዝም ብላ ነው ጓደኞቿ እንትን ናቸው ይባላል። ግን ለምን የሰው ልጅ በባህሪ attention ይፈልጋል።
Attention ይፈልጋል። ልጅ ደግሞ በጣም
አዎ attention ይፈልጋል። እቤት ያጣውን attention ፍለጋ እኮ ነው ውጭ የሚሄደው አይደለ እንዴ? እሱ ምን ያህል attention ሰጥተናቸዋል? ምን ያህል አክብረናቸዋል? ምን ያህል ነው የምናነባቸው እንጂ ነው ወይስ በቃ እኔ ባልኩ መንገድ ሂድ ነው እያልን ያልነው ነው። እኔ ባልኩ ሂድ የምንላቸው ከሆነ እንደኔ አስተሳሰብ እንደኔ ሁን ካልናቸው እኮ ልጆችን ሳይሆን እያሳደግን ያለ ነው ራሳችንን ነው እያሳደግን ያለ
እውነት ነው። እውነት ነው። ለውጥ የለውም።
ለውጥ የለውም።
እንደ ዘመኑ
Duplication ነው። እኛ ራሳችንን duplicate ያደረግን ያለ ነው። በቃ ትንሽ ነው የሆነ contribution የሚፈልጉት ልጆች። ያው በጣም የሳይኮሎጂም የሶሲዮሎጂም ተማሪ አይደለም። በዚህ አጋጣሚ ግን ከኑሮ ካገኘሁት ግን ትንሽ ነገር እንዲያውም አንድ ምሁር፣ እኔ ብዙ ጊዜ ሬዲዮ interview ዎች ምናምን ማዳመጥ ደስ ይለኛል እና በቃ ልጅ ትንሽ ነገር ነው የሚበቃው፣ ከኋላ ሆነው ብቻ ወደዚህ ወደዚህ ማለት እንጂ ያን ያህል በቃ ከፊት ለፊት በዚህ ካልክ እንደዚህ ካልክ ማለት አያስፈልግም ሲሉ አንድ ምሁር ሰምቻቸዋለሁ እና ተምሬበታለሁም። እና አሁን ሆን ብዬ በቃ ጥያቄዎችን አዘጋጅቼ አንድ ሶስት ሶስት ጥያቄዎች እየጠየቅኩ፣ እንዲያውም ከጥያቄዎች ላይ ሰው በመሆናችሁ ምን ይሰማችኋል? ለምሳሌ አንዳንድ ጥያቄ ይሰጧቸው። አሁን ያሉ እናትና አባቶቻችሁ ፈጣሪ ወርዶ በቃ ይቀየራሉ ብለው
ምን ታደርጋለህ?
ምን ይሰማችኋል? ምናምን እስቲ በህይወታችሁ በዚች እድሜያችሁ የተደሰታችሁበት ያዘናችሁበት ቀን ምንድን ነው ምናምን ብዬ አንድ ሶስት ጥያቄ እንደባለፈው አዎ፣ በጽሁፍ ነው የምሰጣቸው።
በጽሁፍ አስቀምጡ ማለት ታሪክ።
ጥያቄውን ይጽፉታል። ከዛ assignment ለሳምንት ነው የምሰጣቸው። ከዛ እነሱ feel ያደረጉትን ይነግሩኛል። ልጆች ምን ያስባሉ መልስ ይሆነኛል። ከዛ ደግሞ እንዴት ሀሳባቸውን እናዳብረዋለን ደግሞ discussion እናደርገዋለን። አሁንም ለቀጣይ ሳምንት የሚመልሱ ጥያቄዎችን
ተዘጋጅቶላቸዋል።
እንደዛ አሁን ነው።
እንትን ነው ትክክል። በጣም ደስ የሚል ነው። ዘመኑ የ social media ዘመን ነው። ከኛ ቀድሞ እነሱ ከኛ ቀድሞ ስለ ወላጅ ያውቃሉ ልጆች። አሁን ያሁኑ በተለይ ከተማ ውስጥ ያሉ ልጆች፣ ወጣቶች ብዙ መረጃ አላቸው። So social media ው ቀድሞናል ከኛ። እኛ የ social media ሰዎች አልነበርንም ስናድግና traditional በልምድ ነው ያደግነው።
እውነት ነው፣ እውነት ነው።
ስለዚህ በልምድ እንዳናሳድግ ልጆቻችንን እንውረድ።
በጣም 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 ልጆቻችን በዚህ አጋጣሚ በእውነት ልጆቻችን ንጉሶች ናቸው። በጣም በምንም አይነት ሃይማኖት ላይ በቃ ምንድን ነው እኛ ጋር እኮ አለ ራሱ አይደለ፣ ልጆች እኔ ዘንድ ይመጡ ዘንድ አትከልክሏቸው ይላል። ወይ ሌላ ደግሞ እንደ ሕፃን ልብ ካልሆናችሁ በቀር ምንድነው መንግስተ ሰማያትን አትወርሷትም።
እውነት ነው።
ስለዚህ ልጅን እናክብር፣ ልጅን እንረዳ። ለልጅ ደግሞ ልጆቻችን ጥሩ ህይወት ይኖሩ ዘንድ መክፈል ያለብንን መስዋዕትነት እንክፈል ብዬ ማለት እፈልጋለሁ።
እውነት ነው። በትክክል ብታሳድጊ ኖሮ፣ በትክክል ብትቀጪ ኖሮ፣ በትክክል እንዲህ ብታረጊ ብሎ እኮ ልጅ ይወቅሳል ሲደርስ። አያስተውልም የምንለው ልጅ ሁሉ ሲያድግ በደንብ ያስተውላል። ስለዚህ እያንዳንዱን በሱ እውቀት ልክ ዝቅ እያለን የእኛን እውቀት እየሰጠናቸው ማሳደጉ መልካም ነው ብዬ አስባለሁ። መጨረሻ ላይ ማረፊያችን ስለሆኑ እነሱ ጧሪ ልጅ ማሳደግ ጥሩ ነው።
እውነት ነው። እውነት ነው፣ እውነት ነው። ኧረ ራሳቸውን ችለው በጣም የተትረፈረፉ እንዲሆኑ
በቃ እንደው ኧረ እንደው ከፈለግን
የሆነ ቢጎድሉ ቢቀሩ ልጆች።
የሚያጎሉ Exactly።
ቢሆኑ እግዚአብሔር ሁላችን ልጆች እንደዚህ ያድርግልን።
አዎ፣ ያው ቅድም እንዳልኩሽ ነው፣ ለመፈላሰፍ ነው፣ የሰው ልጅ አቅሙ በጣም ትልቅ ነገር ነው። አይደለም ለራሱ ለሚበላ ለሚጠጣ፣ አይደለም ለደሞዝ ምናምን፣ አይደለም ለትልቅ ነገር ነው እና የተፈጠረው በቃ የሆነ social impact መፍጠር አለበት ልጅ ብዬ አስባለሁ።
እውነት ነው፣ እውነት ነው።
በደንብ በቃ የሚገባውን ሁሉ አግኝቶ የእግዚአብሔርም የፈጣሪን በረከት አግኝቶ በቃ ለሱ የሚገባውም ለማህበረሰቡም ማድረግ ያለበትን አስተዋጽኦ አድርጎ ማለፍ አለበት። ስሙ ከመቃብር በላይ መሆን አለበት።
እውነት ነው፣ እውነት ነው፣ እውነት ነው። በጣም ነው የማመሰግነው። ቅርብ ጊዜ እንግዲህ አሁን የት እየሰራ ያለው ምሽት ክበብ ነው።
አዎ።
እንዴት ነው ስራው? እንዴት ነው የቅርብ ጊዜ ደግሞ ያው እንግዲህ እድሜ በጨመር ቁጥር የሚሰማ ስሜት ምንድን ነው? ራስ ላይ የምታየው ለውጥ ምንድን ነው?
ስራ ላይ ያን ያህል እኔ ብዙም የሚፈጥርብኝ impact የለም። እድሜ በጨመር ቁጥር ይልቁንስ ያው ትዳብሪያለሽ፣ በሙያሽም በአስተሳሰብሽም በምንም በምንም ትዳብሪያለሽ። እና ግን ያው አሁን አንዳንዴ አንድ አቅጣጫ ብቻ ታይም እና ያው ቅድም እንዳልኩት ለማለት ብቻም ሳይሆን ግራና ቀኝ ሌሎችም የሚሰሩ ነገሮችም እያየሽ እየሰራሽ ስለምትሄጂ ምናልባት አሁን አንዳንዴ ሙያ ላይ መስጠት ያለብኝን ጊዜ እየሰጠው ላይሆን ይችላል። እሱን አሁን feel እያረኩ ነው ያለሁት እና እሱን ማስተካከል አለብኝ ብዬ አስባለሁኝ። በተቀረ በደንብ performance ኤ ያው እንደተጠበቀ ነው። ያው እንዳልኩሽ በሙያም በትምህርትም የዳበረ ስለሆነ በደንብ ነው perform የማደርገው። ያው የማቀናበር ችሎታውም አለኝ። እሱንም more በጣም ልሄድበት እፈልጋለሁኝ። በአንድም ሙዚቃ በአንድም even አዎ፣ የራሴ የማቋቋም እኔ ምን feel አደርጋለሁ መሰለሽ፣ ሙዚቃ በጣም የተቀደሰ ሙያ ነው ብዬ ነው ማምነው።
ለማቋቋም።
ግን እኛ ላልተገባ ነገር እንጠቀምበታለን ብዬ አስባለሁኝ። ላልተገባ ነገር ማለት ምንድን ነው? ያው የሆነ የመጠጥ ማሻሻጫ አይነት ነገር ባይሆን፣ ሰው በሙሉ አይምሮ በሙሉ መዝናናቱ ውሃ ጠጥቶም ለስላሳም ጠጥቶም የሚከታተለው የሚያየው Enjoy የሚያደርገው ቢሆን ብዬ አስባለሁኝ።
enjoy የሚያደርገው።
ከዛ በላይ ደግሞ ሙዚቃ ብር ማግኛም ብቻ ሳይሆን ለማህበራዊ ፋይዳ የሚውልበት፣ አሁን ባንድ ኖሮኝ የሆነ ባንዴ generate በሚያደርገው income የሆነ ማህበረሰብ
መጠቀም።
መጠቀም ቢችል፣ ትልቅ ስቱዲዮም ኖሮኝ ትልልቅ ድምፃውያንም ማወጣበት መንገድ ቢኖር ብዬ አስባለሁኝ። እና ሙዚቃ ይዘት ላይ በጣም መጠንቀቅ አለብን ብዬ አስባለሁኝ። ሙዚቃ ያው እንዳልሽው አንድ ነገር by itself ምንም አይደለም ማለት እንችላለን፣ እንደ አጠቃቀማችን ነው። እና ይዞታዎች ላይ ማህበረሰብን የሚገነቡ፣ ግለሰብን የሚገነቡ፣ ማህበራዊ መስተጋብራችንን የማይነዱ መሆን አለባቸው። እዛ ላይ ጥንቃቄ ያስፈልጋል። ከተቻለ ደግሞ አስተማሪ ቢሆኑ ብዬ ሰውን ለጥሩ ነገር፣ ለፍቅር፣ ለአንድነት፣ ለስኬት የሚጋብዙ ሙዚቃዎች መሆን አለባቸው። ሙዚቀኞች ያው የዜማ የግጥም ደራሲዎች፣ አቀናባሪዎች እዚህ ላይ ልንጨነቅ ይገባል። ሙዚቃን የምትጠቀሙ የሚዲያ ባለቤቶች ሁላቸው ደግሞ እዚህ ላይ በደንብ ምን አይነት ሙዚቃ ነው እያስተላለፍኩ ያለሁት የሚለውን ራሳችሁን ልትጠይቁና quality የሆኑ ሙዚቃዎችን በሚዲያችሁ ማስተላለፍ አለባችሁ ብዬ አስባለሁኝ።
በጣም ትልቅ ነገር ነው። ያላመንክበትን ሙዚቃ ሰርተህ ታውቃለህ?
አዎ።
ለገንዘብ ብለህ ምናምን ወይ ደግሞ ልለፍ።
አዎ፣ እውነት ነው። እሱማ ያጋጥማል፣ ያጋጥማል፣ ያጋጥማል። አንድም ያላመንኩበት፣ አንድም ደግሞ ሳልበስል ምን መሆንም ሳላውቅ ያው የሰራኋቸው ስራዎች ይኖራሉ።
አሁን ላይ ስታስባቸው ምንድን ነው feel የምታደርገው?
ያው በስህተት ናቸው፣ ያው መቀጠል የለባቸውም። ልክ አልነበርኩም ብዬ ነው አሁን ላይ ሆኜ ሳስበው።
በጣም ትልቅ ነገር ነው። ምናልባት ጨዋታችን እንግዲህ እየጨረስን ነው። ሌላ የምትጨምሪ ነገር አለ ወይ? ያልጠየቅኩ ያላነሳሁልህ ነጥብ ካለ?
መጀመሪያ ጨዋታችንን ስንጀምር ያው እይታዬ የተገደበ ነው። አይነ እይታዬ ይታወቃል።
ቀኙ ነው ግራው ነው? ሁለቱም ትንሽ ትንሽ ያህል?
ግራው ትንሽ ያያል። ግራው ትንሽ ያያል። ቀኙ ትንሽ ብርሃን ብቻ ታይ ነበርና ከዛ በሆነ ሰዓት ላይ እንደማመም ምናምን አድርጎኝ በዛው ጠፋች ማለት ነው። ከዛ ባለ ቅድም የሆነ ሕክምና ቤት ሄጄ ዶክተር ዮናስ አግኝቼ ነው አልኩሽ። ከዛ ስጋት ይዞኝ ነው እንግዲህ እችኛዋ እንደዚህ እንደ ቀልድ ከጠፋች እችኛዋም ትደገም የሆነች ጠፋ የሆነ ብዬ ነው ስጋት ገብቶኝ ነው እና የሄድኩት።
አይ ምንም እቺ ምንም ነገር አትሆንም ብሎ ከእግዚአብሔር በታች እይታዬን ያሻሻለልኝ ማለት ነው። እና እንዴት ነው ትኩረታችን ምን ላይ ነው? አሁን እኔ ትኩረቴ እኔ ገሬን በሙሉ እንዳለበት ሁኔታ ነው የምቀበለው ማለት ነው። ያው ወደዚህ ዓለም ስትመጪ ለዓላማ ነው። ምንም ነገር ሁኚ በምክንያት ነው። ያው የማይሳሳተው ፈጣሪ ነውና እንደዚህ እንደሆነ ያደረገኝ። ስለዚህ ራሴን ስቀበል በሙሉ ነው። እኔን ሳስብ የአይኔ አለማየትን አይደለም፣ ያሉኝን 99 ነገሮችን ነው የማስበው እኔ ማለት ነው። ይህ ማንም ሰው ቢሆን ይህን ማሰብ አለበት ብዬ አስባለሁኝ። ቢያስብ ውጤታማ ይሆናል። እንደ ማህበረሰብ ደረጃ ደግሞ አንድን ሰው ስናየው በሙሉ ትኩረት ቢሆን፣ negative ላይ ባናተኩር፣ ለምሳሌ አይኑ ማያየውን ሰው ስናይ በቃ ይሄ ሰው በቃ ሙሉ በሙሉ ማየት አይችልም፣ ማድረግ አይችልም የሚል አይነት ግንዛቤ ሊኖረን እንደማይገባ፣ አንዱ የእግር ጉዳተኛም ሊሆን ይችላል፣ የእጅ ጉዳተኛም ቢሆን ጉዳቱ ላይ ባናተኩር ጥቅሙ ለሰውየው ብቻ አይደለም፣ ለሀገራችን productivity ውጤታማነትም ጥቅም አለው። ምክንያቱም ለምሳሌ እኔ አይኔ ማየት ተስኖት መንገድ ላይ አንድ መንገደኛ፣ አንድ ቅን የሆነ መንገደኛ ቢረዳኝ፣ ቢያሻግረኝ፣ እኔን ማሰብ ያለበት ሁሌ ተረጂ እንደሆንኩ አይደለም። እኔም ደግሞ ምሞላው ለሌላው ሰው ምሞላው ክፍተት እንዳለ ቢያስብ ያው ጥሩ ነው ብዬ አስባለሁኝ። ያ እውነታውም ይሄ ስለሆነ ማለት ነው። እና እርስ በርሳችን ዋጋ ብንሰጣጥ፣ ትክክለኛ ዋጋ ብንሰጣጥ፣ ያልገባን ነገር ኖሮ እንኳን ባልገባን መንገድ ስለዛ ሰው ከምንደመድም ብንጠይቅና ብንረዳ ብዬ አስባለሁኝ። በዚህ አጋጣሚ ደግሞ ሰው ሁሉ አሁን መንገድ ላይ ብዙ ነገሮች ላይ ተባባሪ ነው ያለው፣ መንገድ ላይ አስፋልት ማሻገር እና ይሄ ነገር በጣም ቀጣይ ይሁን። እስካሁን ለተደረገው ነገር ምስጋናዬ የላቀ ነው። አሁንም ይበልጥ መተባበሩ መግባባቱ ዳብሮ ብዙ ነገር መለወጥ አለብን ብዬ አስባለሁ።
በጣም ትልቅ ነገር ነው። እኔም ደግሞ መጨረሻ ላይ ምናልባት በአካል ጉዳት ላይ ሆነው ቤት ውስጥ ተስፋ ቆርጠው የተቀመጡ ይኖራሉ። ሲንቀሳቀሱ ተስፋ የሚያስቆርጡ ነገሮች እንደው ስብስብ አድርጎ ላስቀመጣቸው አካል ጉዳተኞች ምንድን ነው የምታስተላልፈው ነገር?
አዎ፣ አካል ጉዳተኞች እንዳልኩሽ ነው። አካል ጉዳተኛ ማለት ጉዳተኛ የሆንሽው በአንድ አካልሽ ብቻ ነው ሊሆን የሚችለው። ብዙ ነገር አለሽ። ስለዚህ ያሉሽን ነገሮች ትኩረት ማድረግ ያለብኝ ያሉኝ ነገሮች ላይ ነው እንጂ የታጣው ነገር ላይ መሆን የለበትም ማለት ነው። ስለዚህ ያሉኝን ነገሮች አቀናጅቼ ውጤታማ የማንሆንበት መንገድ የለም። አንድ አካል ጉዳተኛ ራሱን ሲገመግም በዚህ መልኩ ነው መሆን ያለበት። ማህበረሰብም ደግሞ አንድ ጉዳተኛ ሲገመግም በዚህ መልኩ ነው መሆን ያለበት።
Balance ማድረግ መቻል አለበት። አመሰግናለሁ ገብሬ።
እኔም በጣም አመሰግናለሁ። በጣም ትልቅ ጨዋታ ነው የተጫወትነው። በእርግጥ ሰዓትሽን ወስጄ ሊሆን ይችላል።
በፍጹም።
በጣም ስለተሰጠኝ እድል በጣም ነው የማመሰግነው።
እኔም አመሰግናለሁ።
በዚህ በጣም ታዋቂ በሆነ የዩቲዩብ ቻናል ለዚህ አይነት ቃለ መጠይቅ ስለደረስኩኝ በአንቺ ትልቋና ድንቋ አርቲስት ገነት ንጋቱ፣ በፊት በፊት በሬዲዮ በአሸወይና ፕሮግራሞች በሌሎች መደበኛ ጋዜጠኛ ሆነሽ በምታስተላልፊያቸው ፕሮግራሞች ነበር ማውቀሽ እና እንደዚህ ደግሞ ፈጣሪ ፈቅዶ አካል ለአካል ተገናኝተን የአንቺ እንግዳ ስለሆንኩ አመሰግናለሁኝ።
አሸወይና፣ እኔም አመሰግናለሁ።
በመጨረሻ ያው ፈጣሪን ያው ታስፈልጋለህ ብሎ ፈጥሮ ለዚች ሰዓት ላይ ስላደረሰኝ ለኃያሉ ድንቁ እግዚአብሔር ምስጋና ማቅረብ እፈልጋለሁ።
አሜን።
ከዛም ያው ወላጆቼን፣ እዚህ ድረስ ላደረሱኝ ወላጆቼን ማመስገን እፈልጋለሁ። በምንም አይነት መንገድ ይሁን እዚህ እንድደርስ ያው ማህበረሰብም ከፍተኛ ዋጋ፣ ሀገርም ከፍተኛ ዋጋ ከፍላልኛለች እና ይሄን ማመስገን እፈልጋለሁኝ። ያው ቤተሰቤንም ባለቤቴንም ወይዘሮ መብሬስ ብርሃንን ያው የህይወት ጉዞ ያው አጋሬ ሆና እስካሁን ድረስ አብረን ስለተጓዝና ቀጣዮችንም ደግሞ አብረን ስለምንጓዝ ብዙ ነገሮችን ስለምንሰራና ስለምናፈራ ጭምር ማመስገን እፈልጋለሁኝ። ልጆቼን ደግሞ በጣም እወዳቸዋለሁኝ።
ያው ድካሜ ጥረቴ ለእናንተ ነው ማለት እፈልጋለሁኝ። በርቱልኝ ልጆቼ። In a sense ያው biologically የሚወለዱኝንም የማይወለዱኝንም ሁሉንም ልጆች እወዳለሁኝ። ከልጆች ጋር የተያያዘ ነገር እንዲኖረኝ እፈልጋለሁኝ። ከአካል ጉዳተኞች ጋር በተያያዘ ነገር እንዲኖረኝ እፈልጋለሁ። ይህንም እግዚአብሔር ረድቶኝ እንደማሳካ እርግጠኛ ነኝ።
እውነት ነው። እግዚአብሔር ይርዳክ።
በመጨረሻ ያው ያጠፋሁት ከንግግር ያጠፋሁት ነገር ካለ ያው አድማጮች እያረሙ እንዲሰሙኝ ጥሪዬን ማስተላለፍ ፈልጋለሁ።
እናመሰግናለን። እሺ እኔ ጌታ በጣም ነው የምናመሰግነው ገብሬ፣ እንኳን ደህና መጣልኝ። ስለመጣ ታሪክን ስላካፈልከን በጣም እናመሰግናለን። የዛሬ ፕሮግራማችን ይህን ይመስል ነበር። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እንጠራችኋለን ማለት ነው። የዛሬ ዝግጅታችን ይህን ይመስል ነበር። ፕሮግራሙ ከወዳችሁ subscribe፣ like እና comment አድርጉ። እኔ አርቲስት ገነት ንጋቱ ፕሮግራሙ ስመራ ቆይቻለሁ። ሰላም ለእናንተ ይሁን።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር።